ህወሓት በላሊበላ ያደረሰውን አባቶች ለአቶ ደመቀ መኮንንና ለጦሩ ከፍተኛ ጀነራሎች እንደዚሁም ሌሎች ባለስልጣናት ገለጻ ሲያደርጉላቸው ቪዲዮ ቀርጾታል። ይህንን እንመልከትና ደመቀ በላሊበላ ያደረጉትን ንግግር በዚህ ቪዲዮ እናያለን። የላሊበላ ጉዳይ ሲያስጨንቃችሁ ለነበረ ሁሉ የትኩስ ቪዲዮ ተመልከቱትም። የቅርሱ ያለበት ሁኔታም አብራችሁ ትረዳላችሁ። መልካም ቆይታም።
አይዟችሁ፣ የገና በዓል ጊዜውን ክብሩን ጠብቆ እዚሁ ቦታ ላይ ይካሄዳል። በጣም ደስ ይላል። እንግዲህ ያው እየጠበቃችሁ እዚያ ደርሳችኋል። ዛሬ ደግሞ ልንጠይቃችሁ መጥተናል። እሺ፣ እስኪ እንደው እንዴት ነው አጠቃላይ?
አሁን በመጀመሪያ ላይ የነበረው ከነሐሴ 1 ጀምሮ እስከ ነሐሴ 30 ባለው ላይ ብዙም ችግር አልነበረብንም። መጠነኛ ችግር ነበር። የመብራትና የውሃ የተለያዩ መሰረታዊ ነገሮች ችግር ነበርና ነው። ግን ከነሐሴ 30 ወዲህ ግን በጣም ከባድ ነው። በጣም ከባድ የሆነና የተለያየ የገንዘብ መዘረፍ፣ የባንኮችን፣ የግለሰብ ንብረት፣ እያንዳንዱ ሰው ድብደባም ነበረ፣ ቅሚያም አለ፣ ዘረፋም አለ። አሁን በተለይ ደግሞ ከዚህ በቀደም ህዳር 22 ነፃ ወጥተን ነበረ። ደግሞ እንደገና ደግሞ ህዳር ጥቅምት ነው ታህሳስ 3 ላይ ደግሞ መልሰው ገቡ። ከዚያ ወደዚህ የሴት መድፈርም አለ። የንብረት ዘረፋው ይሄን ያህል አይባልም። በጣም ሁሉ ሰው ተዘርፏል። አጠቃላይ ማንም የለ፣ እኔም ጭምር ተዘርፈናል። ድብደባውም መቶን አንዴ መቶን አንዴ ይፈጃል። ትልቅ የለም፣ ሽማግሌ የለም፣ ሕፃን የለም፣ ወጣት የለም። ደፈራውም ያው እግዚአብሔር አንዳንድ ጊዜ በሬታና በተው ሰው ካልሆነ በቀር የካህናት ሚስት ጭምር ብላ ሊደፍሩ ብዙ ታግለዋል። ቆራቢዎችና ሽማግሌዎችን ሁሉ ብዙ ብዙ ሊመክር ሞክረዋል። እነዚያ ግን እግዚአብሔር ብሎ ብዙም ጥቃት አልደረሰም። ወጣቶች ግን በጣም አልቀዋል። በአሁኑ በጣም ንብረትም የለበሰው ልብስ ማውለቅ ነው፣ የጫማን ማውለቅ ነው፣ ገንዘብን ማንጣ ነው። የሞባይል ብር፣ እህል ገበሬ አቅንቶ መሄድ አልቻለም። በአሁኑ ገበሬ እህል አቅንቶ አይመለስም፣ ይቀሙታል ከመንገድ ሲፈልጉ እነሱ እህሉን ቀምተው ይሸጣሉ። እህሉን ደግሞ ከሸጠ በኋላ መልሰው ብሩን ይቀሙታል። በአሁኑ አደጋ ነበር በጣም። አሁን እግዚአብሔር በቸርነቱ ደርሶልን ጸሎታችን ሰምቶ እንደው ያለውን መንግስትም ኃይሉን ተጠቅሞ ይህ ሰላም ባይኖረው ማለት ነው። አሁን ህዝቡ እየጠበቀ የነበረው የገናን በዓል ህዝብ እንደማነበር ተቸግረን አሳልፈን ከዚህ በኋላ ወደሚሆነው እንደሚሆነ እንሆናለን እንጂ እዚህ መቀመጥ አንችልም በሚል ተስፋ ቆርጦ በጣም ተማሮ ነበር። ያው እግዚአብሔር ብሎ ግን አሁን ደግሞ ሰላም ሆኗል። እና ትልቅ ችግር ነበረብን።
ስለዚህ ቅርሱ ላይ ሳምንቱ ላይ አጠቃላይ ዋናው
ቤተክርስቲያን ላይ አሁን የሚታይ ነገር በአይን የሚታይ ብዙም ጉዳት የለም። ግን በሆነ ነገር ግን ጥይቱ ሲተኮስ ባለፈው በነሐሴ ላይ የነበረው የተኩስ ልውውጥ ችግሮች አሉ።
ከባድ መሳሪያው
ይተኮስ ይመጣ ነበር ወደዚህ፣ በዚህ ላይ ይወርቅ ነበረ። ግን ቴክኒካዊ ካልሆነ በቀር በአይን ይሄን ብለን ለይተን የምናየው ነገር አይኖረኝም። እሱ ከባድ ነው። እንትኖችም እዚህ ላይ ማዶ ደብረ ታቦርም ላይ እዚህ እንትንም ላይ ደግሞ እዚህ ማዶ ተራራ ማለት ነው ላይ የሆነ የተኮሱበት ነበር። ላይ ደግሞ ቦታና ላይ የተኮሱ ነበር። እዚህ ቅርብ ነው። በእነዚህ ችግሮች ነበሩ። ግን ይሄን ያን ብለን በአይን የሚታይ ነገር አሁን የነበረው አሁን ለይተን ማሳየት አንችልም።
አይ እንኳን ለመገናኘት
አገልግሎት ምናምን አልተቋረጠም አይደል?
ቤተ አገልግሎት ያው ማታ በጊዜ 11 ሰዓት ጀምሮ እስከ 12 ባለው እንገባለን። እዚያው ከዚሁ አድረን እዚሁ ወጥተን እንገባለን። ከምሽት መጣ ካለ ልብሱ ተወልቆ ይገረፋል። ካህንም ቢሆን ምን ቢሆን ተገርፎ ያለውን ነገር ይቀማል።
ካህናቶቹን ይገርፋል።
ይገርፋሉ። አስወልቀው ልብስ አስወልቀው አስወልቀው።
የሚከበሩ በዓላቶች ነበሩ። ለምሳሌ አሸንድዬ፣ መስቀል እነዚህ በአግባቡ አልተከበሩም። ላሊበላ ላይ ማለት ነው አልተከበሩም። ማታ አሁን እዚህ ላሊበላ ማታ ይለኮስ መስቀል ጠዋት ነው የነበረው፣ ግን ማታ ለኩሰው ነው የወጡት እንደማንኛውም እና በአግባቡ በዓላቶች አልተከበሩም። አሁን በአጋጣሚ የደብሩ አስተዳዳሪ ስለሌሉ ነው ነፃ እያለ ወጥተው ነው እንጂ ወደዛ እዚህ እያሉ ያው ችግርም ሲኖር ደወል እመታለሁ፣ ህዝብ ቀሰቅሳለሁ፣ እረፉ እያሉ ነው ስነ ስርዓት አስይዘው የነበረው። በቃ ህዝብ ይጮሃል፣ እንወጣለን አንድ ጊዜ እኛ ሙተን ነው እናንተ ህንፃውን የምታጠፉት እያሉ ነው ሲታገሉ የነበረው እና ትልቅ አስተዋጽኦ ነበራቸው። አገልግሎቶችም እንዳይቋረጡ የሚችሉትን ያክል እየሰሩ ነው የነበረው የደብሩ አስተዳዳሪ ማለት ነው። በፊት ሮሃ ሆቴል የሚባል ነው የተዘረፈው። ሮሃ ሀያት ሮሃ የሚባል ሆቴል የመጀመሪያው ጠቅላላ ሙሉ እቃዎች ጭነዋል። አሁን ግን በኋላ ከገቡ በኋላ ሌሎች ሆቴሎች የግለሰብ ሱቅ አልቀረም። ምክንያቱም ብልጽግና ሲመጣ ጨፍራችኋል፣ አንድ ሚዲያ ማለት የመጡ ቡድኖች ነበሩ የሚጨፍሩ ያንገባ ጨፍራችኋል ብሎ ሱቁን እንዳለ የግለሰብ ሁሉም የተዘረፈው አሁን ሁለተኛ ዙር ሲመጡ ነው ማለት ነው። እና የሁለተኛው ዙር ሁሉም ላይ ጉዳት በጣም ከፍተኛ ነው። ጋሸና ላይ ያለው ጉዳት እጅግ በጣም ከፍተኛ ነው። ዋድላ ላይ ኮን ያለው ጉዳት ከፍተኛ ነው። ቡግና ላይ ያለው የቄስ ሚስት ሳይቀር ነው የደፈሩት እና የሁለተኛው በጣም ከባድ ነው ሲራቸው እና የከፋ ነው የነበረው ማለት ነው ጉዳቱ። አሁን ግን ቀኑ ትክክል ነው። ቅድም መርጌታ እንዳሉት አጥሯል። ባያጥር ኖሮ ከዚህ የበለጠ ጉዳት ነው የሚያደርሰው።
እንግዲህ የወራሪ ጸረ ኢትዮጵያ፣ ጸረ አማራ የከሃዲ ቡድን በምድር ላይ ያሉ የተባሉ አስከፊ ነገሮችን ሁሉ በየቦታው ፈጽሟል። አንደኛ የፈጸመበት ቦታም በዚህ በተከበረና በተቀደሰ ቦታ ነው። ይህንን ኃይል በሀገር መከላከያ ሰራዊታችን፣ በልዩ ኃይል፣ በፋኖ፣ በሚሊሻና በህዝቡ አጠቃላይ ርብርብ ላይመለስ እርምጃ ተወስዶበት ለቆ ወጥቷል። በዚህ ሰዓት ሁሉንም ግራ ቀኝ ስንመለከተው የጸረ ኢትዮጵያነት፣ የጸረ አማራነት ሰልፍና ክፋት በብዙ መልኩ ይገለጻል። ታሪክን፣ ባህልን፣ ሃይማኖትን፣ ኢኮኖሚን ሁሉንም ከመንግስት እስከ ግለሰብ፣ ከሃይማኖት መሪ እስከ ተማሪ በሁሉም መልክ ከፍተኛ ጥቃትና ውድመት እንዳደረሰ እየተመለከተ ነው። የኃይል አቅሙ አልፈቅድለት ብሎ ነው እንጂ ከዚህ በላይ ቀሪዎቹን እሴቶች፣ ቀሪዎቹን የአማራ ሕዝብ የታሪክና የሃይማኖት መገለጫዎች፣ ቀሪዎቹን አቅሞች ለማጥፋት ቆርጦ የተነሳ፣ ማድረግ የሚችለው ሁሉ ያደረገ፣ እንደ ቡድን ባህል፣ ሃይማኖት አቋም ሆኖ ቡድኑ የክፋት ስራዎችን ዳር እስከ ዳር ይፈጽማል። በዚህ ደረጃ ህዝባችን፣ የኢትዮጵያ ህዝብ፣ መንግስታችን እና ሁሉም የጸጥታ አካላት ያደረጉት ርብርብ እዚህ ታላቅና ተቀደሰ ቦታ ላይ ሆኖ መመስከር መናገር በእውነቱ ትልቅ ቁም ነገር ነውና ለዚህ ያበቃችሁን፣ ለዚህ የተሰዋችሁ፣ ሕይወታችሁን አሳልፋችሁ የሰጣችሁ፣ አካላችሁ የጎደለ፣ ሕሊናችሁ የተጎዳ፣ ስብዕናችሁ የተገፋና የተደፈረ ሁሉ የሚካሰው በአማራ ሕዝብ ታሪክ፣ ክብር፣ በኢትዮጵያ ነጻነት ሌላ ምንም ካሳ የለውም። የምትችሉትን ሁሉ ዋጋ ከፍላችኋል። የህዝብ መንግስት ቃላችሁን የመስዋዕትነት ዋጋችሁን ይዞ ጠንካራ ሀገር፣ ጠንካራ ክልል፣ ጠንካራ ኢትዮጵያን ይዞ ወደፊት ለመራመድ በቁርጠኝነት የምንነሳበት፣ አንድ ሆነን ተባብረን ተከባብረን ተደማምጠን የምንራመድበት ጊዜ ነውና በዛ ደረጃ ነው ቀጣዩ ጉዟችን የሚሆነው። ካሁን በኋላ ባለፉት አንገት መድፋት አይገባም። አንገታችንን ቀና ብለን አሳፍረን መልሰናቸዋል። በቀጣይ ስጋት እንዳይሆኑ አከርካሪያቸው ሊሰበር ይገባል። እዚህ ላይ ተመስርተን መጪውም ጊዜ ጠንካራ ሀገር በውስጧም በውጯም የተሰለፉ ጠላቶች ሁሉ የሚያፍሩበት፣ ተባብረን ክንዳችንን የምንዘረጋበት፣ ነጻነታችንን የምናስከብርበት ዘመንና ጊዜ ይሆናል። ለዚህ ላበቃችሁ ሁሉ እጅግ እናመሰግናለን። በርቱ፣ አይዟችሁ። በአጭር ጊዜ የመልሶ ግንባታ የመልሶ መቋቋም ከነገ ጀምሮ የተቻለውን ያህል እርዳታ በየአካባቢው እንዲደርስ ከፍተኛ ርብርብና ጥረት ይደረጋል። በርቱ፣ ጠንክሩ፣ ተያይዘን እንዘልቃለን። ኢትዮጵያን የቻለውን ያህል ለማፈራረስ ከፍተኛ የክህደት እርምጃውንና ርብርብ አካሂዷል። በዚህ ምድር አሉ የተባሉ ጥፋቶችን ሁሉ ፈጽሟል። ታሪካችንን፣ ባህላችንን፣ ሃይማኖታችንን፣ ኢኮኖሚያችንን፣ ሁሉንም ማህበራዊ መስተጋብራችንን የቻለውን ያህል ለማጥፋት ተረባርቧል። ለታላቁ የኢትዮጵያ ሕዝብ፣ ለጀግናው መከላከያ ሰራዊታችን፣ ለልዩ ኃይላችን፣ የአማራና የአፋር፣ ለሚሊሻና ለፋኖ፣ ለሁሉም የተባበረ ኃይላችን ምስጋና ይግባቸውና ይህ ኃይል ላይመለስ ከፍተኛ እርምጃ ተወስዶበት አካባቢውን ለቆ ወጥቷል። በቀሪ ነፃ ያልወጡ አካባቢዎችም በአጭር ጊዜ እንዲወጣ ይደረጋል። እያንዳንዱን ጥፋት ድርጊት የሚዳሰሱና የማይዳሰሱ ጥፋቶች ተፈጽመዋል። የኢትዮጵያን እሴቶች በእጅጉ ለዓመታት በተዘራ አሁን ደግሞ ወደ ተሟላ ተግባር በተገለጸ ጥፋት ፈጽሟል። ሁሉንም ከግለሰብ እስከ መንግስት፣ ከሃይማኖት መሪ እስከ ተማሪ፣ ሁሉንም ማህበራዊ ክፍል አርሶ አደር አንገት ያስደፋ ስራ እና በደል ፈጽሟል። የጭካኔ ጭካኔ በእኛ ታሪክ በዘመናችን ታይቶ የማይታወቅ የአርሶ አደሩን በሬዎች እንስሳት ካረደ በኋላ የበሬውን ስጋ ለማብሰል ሞፈሩንና ቀንበሩን እየፈለጠ ማብሰያ አድርጓል። ይሄ ትርጉሙ በጣም ጥልቅና ከፍተኛ ጭካኔ ማሳያ ነው። በመስክ ያለውን ሰብል፣ በጎተራ ያለውን እህል ሁሉንም ቋጠሮ ፈትሾ ዘርፏል። አንዳንድ ቦታ ላይ የተጣለውን ድንች ከመብቀሉ በፊት ሲደርስበት ማሳውን ቆፍሮ ድንቹን በከረጢት ቋጥሮ የወሰደ ዘራፊ ኃይል ነው። Livelihood የሰውን አኗኗር ከመሰረቱ ለመንቀል አንገት አስደፍቶ ለዘመናት ለማስቀረት የተደረገ ጥፋትና ርብርብ ነው።
እጅግ ያሳፍራል፣ እጅግ ያሳዝናል። ነገር ግን ይሄ የተባበረ ክንድ ተገቢ ምላሹን እየሰጠ ነጻነቱን እያስከበረ ይገኛል። ኢትዮጵያ አንገቷን አትደፋም። በውጭም በውስጥም ጭካኔ የተሞላባት ጥቃት ችግርን የማባባስ፣ ኢትዮጵያን ከሌላው ዓለም የመነጠል ከፍተኛ ዘመቻ እየተካሄደ ይገኛል። ልጆቿ በሁሉም ማዕዘናት በሁሉም የፕላኔታችን ክፍል ከዳር እስከ ዳር እየተነቃነቁ በቃ በሚል ድምፅ ዓለምን እያንቀጠቀጡ ለኢትዮጵያ አቋማቸውንና ጥብቅናቸውን እያሳዩ ይገኛሉ። እዚህ በመሬት ሰራዊታችንና ሕዝባችን በየማዕዘኑ ትውልደ ኢትዮጵያውያንና ኢትዮጵያውያን የሚያደርጉት ንቅናቄ የኢትዮጵያ ልጆች በእጅጉ ያኮራል። መንግስታችን ከዚህ በላይ ኃላፊነት እንዲወስድ ሁሉንም ዋጋ እንዲከፍል አደራ ተጥሎብናል። በዚህ ጊዜ ይህን መስቀለኛ መንገድ ለመሻገር ይህን የጭካኔ ዘመቻና ጉዞ ሰብሮ ለማለፍ የበለጠ መተባበር፣ ክንዳችንን መዘርጋት፣ በአንድ ድምፅ መጓዝ ይኖርብናል። ይህን እውን ለማድረግ ጥሩ ጉዞ ላይ እንገኛለን። የኢትዮጵያን ገናናነት መልሰን እያረጋገጥን እያሻገርናት እንገኛለን። እንኳን ደስ አለን፣ እንኳን ደስ አላችሁ። ዛሬ በዚህ ታሪካዊ አጋጣሚ እዚህ ታላቅ ቦታ ላይ ሆነን ስለ ነጻነታችን እነዚህን ጨካኝ ወራሪ ኃይሎች እንደ ቡድን ጥፋትን የተላበሱና እምነታቸው አድርገው የሚጓዙ ኃይሎችን አንገት ያስደፋንበት ቦታ ላይ ተገኝተን ስንጎበኝ በዚህ ታሪካዊ ቦታ የኢትዮጵያ ሕዝብ የዓለም ሕዝብ ትልቁ መናኸሪያ ታላቁ ቦታ ላይ ይህን ጠብቃችሁ ሃይማኖታዊ ኃላፊነታችሁን ተወጥታችሁ ሁሉንም ይህን ግቢ ክብሩን አስጠብቃችሁ ለቆያችሁ የሃይማኖት መሪዎች፣ የከተማው ነዋሪዎች ሁላችሁንም በመንግስታችን ስም እጅግ ላመሰግናችሁ እወዳለሁ። በጣም እንኮራባችኋለን። አሁንም እዳችን ገና አላለቀም። በውስጥም በውጭም በግራም በቀኝ በመተባበር በየድርሻችን ኃላፊነታችንን አሟልቶ ለመወጣት መረባረብ ይገባናል። ቤታችን ፈርሷል። ኑሯችን እንዲጨልም ብዙ ጉዳት ደርሶብናል በተወረረው አካባቢ። ነገር ግን ነጻነታችንና ትልቁ ሀብታችን እስከተሳፈርና እስከለበስን ድረስ የመልሶ ማቋቋም፣ የፈጣን እርዳታ አገልግሎት ሁሉንም ደረጃ በደረጃ ለማሟላት መንግስት ህብረተሰቡን ይዞ ከፍተኛ ጥረትና ርብርብ ያደርጋል። አይዟችሁ፣ ሁላችንም የመፍትሄ አካል እንሆናለን። የምንቆዝምበት የምናለቅስበት ጊዜ አልፏል፣ እንሻገረዋለን። በርቱልን። መልካም ጊዜ ይሁን። እዚህ ታሪካዊ ቦታ ላይ አማኞች ተሰባስበው የሚያከብሩት የገና በዓል አሁንም ቢሆን በተሳካና በደመቀ ሁኔታ እንዲከበር መንግስት አስፈላጊውን ድጋፍ እና ምቹ ሁኔታ የመፍጠር ስራውን ይሰራል። ቱሪስቱ ተመልሶ እንዲተም እንዲታደም ሁሉም አማኞች ቦታቸው ላይ መጥተው ክብሩን፣ ዝክሩን፣ ሁሉንም ሃይማኖታዊ ስርዓት እንዲወጡ መንግስት የራሱን ድርሻ ይወጣል እና ይከበራል። በርቱ፣ አይዟችሁ። መጪው ጊዜ ብሩህ ነው። በርቱልን፣ አይዟችሁ። አይዟችሁ፣ የገና በዓል ጊዜውን ክብሩን ጠብቆ እዚህ ቦታ ላይ ይካሄዳል።